الحمد لله رب العالمين والصلاة والسلام على النبي الأمين وعلى آله وصحبه أجمعين أما بعد السلام عليكم ورحمة الله وبركاته። ይህ የዕለተ እሁድ ሙሐረም 4 1442 ክፍል 7 ሰላማዊና ስኬታማ ቤተሰብ የሚለው ትምህርታችን። ባለፈው ትምህርታችን ቤቶች ሰላማዊ የሆኑና ባልና ሚስት ተግባብተው ተዋደው ይኖሩ ዘንድ ሊሟሉ ሊጠበቁ ከሚገባቸው ነገሮች መሃል አንዱ የትዳር አጋሮች አንዱ የሌላኛውን ስሜት መረዳት እንዳለበትና ምን እንደሚፈልግ አውቆ የሚችለውን ሁሉ ማድረግ እንዳለበት እና የተወሰኑ ሴት ልጅ ከወንድ የምትፈልጋቸው ነገሮችን አይተን በቀጣይ ወንድ ከሴት ልጅ የሚፈልጋቸው ዋና ዋና ነገሮችን እናያለን ብለን ቆመን ነበር። እነሆ የትዳር መሰረቱ መሆን የሚገባው መዋደድና መተዛዘን። መዋደድና መተዛዘን ሲኖር አንዱ ለሌላኛው ማሰብ ይችላል። አንተ ትብሳለህ፣ አንቺ ትብሻለሽ መባባል ይኖራል። መዋደድና መተዛዘን የወለደውና ያስገኘው አንተ ትብሳለህ፣ አንቺ ትብሻለሽ መባባል ካለ አንዱ የሌላኛውን ሐቅ ደስተኛ ሆኖ በቀላሉ መወጣት ይችላል። የሚፈልገውን ነገር ማሟላት ማድረግ ይቀለዋል፣ ይገራለታል፣ ሸክም አይሆንበትም። የትዳር አጋርን ለማስደሰት የሚችሉትን ሁሉ ማድረግ ቀላል ይሆናል፣ ይገራልናል። በትዳር አጋሮች መካከል ሊኖር የሚገባው መዋደድና መተዛዘን ሲጠፋ አንዱ ሌላኛውን ቸላ ይላል። የሚወደውን ነገር አያደርግም። ማድረግ የሚችለውን ነገር ሁሉ ሆን ብሎ ይተዋል። ማድረግ የሌለበትን ሁሉ የትዳር አጋሩን ለመረበሽ በሚል ሊያደርግ ይችላል። ፍቅር ሲቀንስ፣ መተዛዘን ሲጠፋ። ስለዚህ መዋደድና መተዛዘን እንዲኖር፣ ቤቶች ሰላማዊ እንዲሆኑ፣ ህይወት ስኬታማ እንዲሆን የትዳር አጋሬ ከኔ ምንድነው የሚፈልገው፣ ምንድነው የምትፈልገው የሚለውን አውቆ የሚችሉትን ተግባራዊ ማድረግ ነው። ይህም በማድረጋችን የምንጠቀመውም እኛው ነን። ባል ከሚስቱ ከሚፈልጋቸው ዋና ዋና ነገሮች መሃል አንዱ ባለቤቱ እንድትሰማውና የሚያዛትን እሺ እንድትለው ይፈልጋል። ሚስት የባሏን ትዕዛዝ ማክበር ከተወችና ከናቀችው የትዳር ጎጆ ሰላማዊ ሊሆን አይችልም። የትዳሩ ጎጆ መሪና አስተዳደር ወንዱ እንደሆነ ከአሁን ቀደም ገልጸናል። ለትዳሩ፣ ለቤቱ፣ ለልጆቹ ይበጃል ያለውን ነገር ባለቤቱን ሲያዛት እሺ ካላለችው፣ ካመፀች፣ የሰው ልጆች ብዙ ጊዜ እምቢ የሚላቸውን ሰው ይጠላሉና ባለቤቱን ወደ መጥላት ይሄዳል። ስለዚህም ሸሪዓችን ሚስት የባሏን ትዕዛዝ ማክበርን ያዘዛትን መታዘዝን ዋጅብና ግዴታ አድርጓል። በወንጀልና በሐራም እስካላዘዛት ድረስ። ሚስት ባሏን እሺ ባለች ቁጥር ልብ ውስጥ ትገባለች። የእሱን ልብም መማረክ ትችላለች። ከባሏ የምትፈልገውና የምትጠይቀውን ነገርም ማግኘት ትችላለች። ስለዚህ አስተዋይ የሆነች ሴት ባለቤቷን ከሸሪዓ የወጣ ትዕዛዝ እስካላዘዛት ድረስ በሁሉም ነገር እሺ ልትል ይገባታል። ደጋግ ቀደምቶችም በዚህ ዙሪያ ብዙ ብለዋል። ሴት ልጅ ባሏን ልክ ባሪያ አለቃውን እንደሚታዘዘው ልትታዘዝ ይገባል። ይሄን ያደረገች እንደሆነም እሱም ለሷ ልክ እንደ ባሪያ ይታዘዛታል ያሉበት ሁኔታ ባለንበት ጊዜ ይሄ የጠፋና የቀነሰ መጥቷል። ወንድና ሴት እኩል ናቸው የሚለው መፈክር እስላማዊ ግዴታንም ጭምር እንዲረሱ ያደረጋቸው ነው በርካታ ሴቶችን። ነዓም እሱም እንዲታዘዙት ከፈለገ የሚቻለውን ማዘዝ አለበት። የሚቻል ከመሆኑ ጋር የጠየቀው ነገር የተለመደ ከመሆኑ ጋር ባሏን መታዘዝ የበታችነት፣ ራስን ዝቅ ማድረግ የሚመስላት ከሆነ ቤቷ ውስጥ ፍቅር አይኖር፣ ሰላም አይኖር። ወከዛሊክ ባል ከሚስቱ ከሚፈልጋቸው ነገሮች አንዱ ከዚሁ ተቀራራቢ የሆነው መከበርን ይፈልጋል። ሚስት ባሏን በሁሉም መልኩ ልታከብር ይገባታል። ያናገራት ጥላው ልትሄድ ፊቷን ልታዞርበት በጭራሽ አይገባም። ወንድ ልጅ ቤቱ ውስጥ ክብሩ ከተነካ ቤቱ ያስጠላዋል፣ በህይወቱ ደስተኛ መሆን አይችልም። ደጋግ ቀደምቶች ሲናገሩ እኛ ባሎቻችንን እናናግር የነበረው ባሪያ አለቃውን እንደሚያናግረው ነበር የምናናግረው ብለዋል የታቢዒ ሴቶች። እስከ ቅርብ ጊዜ ድረስም እናቶች፣ አያቶች ባሎቻቸውን በዚህ መልኩ ክብር በተሞላበት መልኩ ሲያስተናግዱ፣ ትዕዛዛቸውን ሲያከብሩ ይታይ ነበር። አሁንም አልሐምዱሊላህ ዲን አደብ ያላቸው ቤተሰቦች ዘንድ እንዲህ ነገር አለ። ባላቸውን በጣም የሚያከብሩ፣ ለባላቸው ሐያ የሚያደርጉ፣ ሳያስፈቅዱት ከቤት የማይወጡ፣ ልጆቻቸውን እንዲህ አይነት መልካም አኽላቆችን የሚያስተምሩ እናቶች አሉ። ከውጭ ሲገባ ተነስተው በአክብሮት የሚቀበሉ፣ መውጣት ሲፈልግ መሸኘት ባለበት መልኩ የሚሸኙ፣ የሚበላበትና የሚቀመጥበትን መሰል የሆኑ የእሱ መገልገያዎችን ለየት ባለ መልኩ የሚይዙ አሉ። ይሄ ሸሪዓም ጭምር የሚደግፈው። አንድ ሰው የሆነ ሰው ቤት ሲገባ ያለ አባወራው ፍቃድ የሱ መቀመጫ ላይ አይቀመጥ ብሏል ሸሪዓችን።
ሴት ልጅም ለባሏ ካላት ክብር አንዱ የባሏ ለየት ያለ መቀመጫ ላይ መገልገያ ላይ ሌሎች እንዲጫወቱበት ልትፈቅድ አይገባም ማለት ነው። ይህ የአክብሮት ምልክት። አሁን ላይ ግን አመለካከቶች ተቀይሮ ባል ከውጭ ሲገባ ቁጭ ብላ የምታይበት፣ የያዘውን ዕቃ እንኳን ማትቀበልበት፣ ሲወጣ እስከ በር መሸኘት አደብ ከመሆኑ ጋር ፍቅር የሚጨምር ከመሆኑ ጋር እሱ በሚወጣበት ጊዜ በሌላ ነገር ተጠምዳ መቼ እንደወጣ ሁሉ ማታውቅበት ሁኔታዎች ይፈጠራል። ባሎች ይሄን በንቀት ይተረጉሙታል። ባለቤቴ አታከብረኝም፣ ምን ማለት ነው አታከብረኝም ማለት ሲባሉ እንዲህ አታደርግልኝም፣ እኔ ዘንድ እንዴት ታደርጋለች ይላሉ። ስለዚህ ባሉበት አካባቢ እንደ ባህል የአክብሮት መገለጫ የተባሉ ነገሮችን ሁሉ ለባሏ ልታደርግ ይገባታል። በሸሪዓ የተከለከሉ ነገሮችን ከመጠንቀቅ ጋር ማለት ነው። ነቢያችን ሰላቱ ወሰላም ማንም ለማንም እንዲሰግድ የሚፈቀድ ቢሆን የማዝ ቢሆን ሚስት ለባሏ እንድትሰግድ አዘ ነበር ብለው ዓለይሂ ሰላቱ ወሰላም። ነገር ግን ስጁድ ከአላህ ውጪ ለማንም የማይገባ ስለሆነ አልታዘዘም፣ አልተፈቀደም። ይህ ሴት ልጅ ለባሏ ምን ያክል ክብር መስጠት እንዳለባት የሚያሳይ ነው። ይህን መልካም አኽላቅና ሸሪዓን ሊያስለቅቁን የሚሞክሩ አጉል ስልጣኔዎችና ከውጭ የመጡ አስተሳሰቦችን ፊልምና ድራማ የሰዎች አእምሮ ውስጥ ያሰረጻቸው ያሉ መጥፎ ነገሮችን ሙስሊም ሴት ከአእምሯ ጠራርጋ ልታወጣ ከባሏ ጋር በአክብሮት በክብር ልትናኗር ይገባታል። ወንድ ልጅ ሚስቱ ባከበረችው ቁጥር መልሶ እሷን ያከብራልና ጥቅሙ ለሷው ነው የሚሆነው እንጂ ወንድን ከፍ ለማድረግ ሴትን ዝቅ ለማድረግ አይደለም። ለጋራ ጥቅማቸው ለቤታቸው ሰላምና ደስታ ሲባል። ወከዛሊክ ባል ከሚስቱ ከሚፈልጋቸው ነገሮች አንዱ ጥሩና የተረጋጋ መንፈስን ይፈልጋል። ጥሩ የተረጋጋ ደስ የሚል መንፈስ ያላት ሴት እንድትሆን ተጨናንቃ ማታጨናንቀው፣ ማትረብሸው፣ ጥቃቅን ነገሮችን ማታገዝፍና ማታከብድ፣ ተስፋ ማታስቆርጠው፣ ሲያያት ደስ የምትለው፣ ሲያዛት የምትሰማው፣ ከቤት ሲወጣ ቤቱን፣ ንብረቱን፣ ልጆቹን፣ ክብሩን የምትጠብቅለት፣ በችግር ጊዜ አይዞህ የምትለውና ሐዘን ጭንቀቱን የምታስረሳውን የምታዝናናውን ሴት ይፈልጋል። በራሱ የተረጋጋና ውስጡ ደስተኛ የሆነ ሰው አብሮት የሚቀመጥንም ሰው ደስተኛ እንዲሆን እንዲረጋጋ ማድረግ ይችላል። ውስጡ ጥሩና ንጹህ ያልሆነ ያልተረጋጋ አብሮት ያለንም ሰው እንዲጨናነቅና ሰላም እንዳይሰማው ያደርጋልና በተለይ ኃላፊነቶች የሚበዙበት ስራ የሚያስቸግረው አይነት ወንድ ሲሆን የትዳር አጋሩ ረጋ ያለች ከፊትና ከንግግሯ ደስታ የሚነበብ እንድትሆን ይፈልጋል የትዳር አጋሩ። ይህ ከሌለ የተለያዩ ችግሮች እንኳ ቢኖሩባት ለባሏ ስትል ደስተኛ ለመሆን ማትጥር ከሆነ ከራሷ ደስታ አልፎ የትዳር አጋሯና የቤተሰቦቿንም ደስታ ጭምር የምታደፈርስ አይነት ሴት ከሆነች ቤት ሲገባ ደስታ አይሰማውም። ረዥም ሰዓት ቤት መቆየት አይፈልግም። ሰዎች ብዙ የራሳቸው የሚያሳስቡና የሚያስጨንቁ ነገሮች ይኖሩባቸዋል። ሌሎች የባሰ ሲያጨናንቋቸውና ሲረብሿቸው ከእንዲህ አይነቱ ሰውና ከእንዲህ አይነቱ ቦታ መራቅን ይመርጣሉ። ስለዚህ ሴት ልጅ የትዳር ህይወቷ ሰላማዊና ስኬታማ እንዲሆን ቢያንስ እንኳ ከባሏ ጋር በምትሆንበት ጊዜ ደስተኛ ልትሆን ይገባታል። ከዛ ባል ከሚስቱ ከሚፈልጋቸው ነገሮች አንዱ ባለቤቱ ባለባበሷ ሊሆን ይችላል፣ በምግብ አዘገጃጀቷ ሊሆን ይችላል፣ በቤት አያያዟ ሊሆን ይችላል። ለአእምሮ ደስ የሚሉ የሚያስደስቱ ነገሮችን በየጊዜው እንዳቅሟ እንደ ቤቷ ነገሮችን መታደስ አዲስ ስሜት እንዲሰማ የምታደርግን ሴት ይፈልጋል። ይህ ካሰቡበት እጅግ በጣም ቀላል። ይህ አቅም ያለው ሰው ላይ ብቻ የተገደበ አይደለም። አላህ በሰጠን ባለን አብቃቅተን ተድቢር ማድረግ ማስተናገድ ከቻለን ይህን ማሳካት ይቻላል። ሀከዛ ወንድ ከሴት ልጅ ከሚስቱ ከሚፈልጋቸው ነገሮች አንዱ ንግግርን ማሳመር፣ ምላስን ጣፋጭ ማድረግና ፈገግታ መላበስን ይወዳል። የሴት ልጅ ጥሩና መጥፎነት ከሚለካባቸው ነገሮች መሃል አንዱ ምላሷ ነው። ምላሷ መጥፎ የሚናገር የባሏን ቀልብ የሚሰብር ከሆነ ባል ከእንዲህ አይነት ሴት ጋር መኖር ደስተኛ ያደርገው። የምላስ መስተካከል የሌሎች የሰውነት አካሎች መስተካከል ምልክት ነው። የአንድ ሰው ምላሱ ሲስተካከል ሌሎች ሰውነቶችም አብሮ ይስተካከላል። ምላስ ሲበላሽ ሌሎችም ይበላሻል። ነቢያችን ዓለይሂ ሰላቱ ወሰላም መልካም ንግግር ሰደቃ ነው ብለዋል። አላህም በተከበረው ቃሉ ወቁሉ ሊናሲ ሑስና፣ ለሁሉም የሰው ልጆች መልካምን ተናገሩ ብሏል። ከሁሉም የሰው ልጆች ይበልጥ ባለትዳር የሆነች ሴት ልጅ ላይ ያለው ሐቅ የባል ሐቅ ነው። ለሁሉም የሰው ልጆች መልካምን ተናገሩ ከተባለ ከሰው ልጆች ሁሉ በአንደኛ ደረጃ ሴት ልጅ በመልካም ሁኔታ ልታናግር የሚገባው ባሏ ነው። መጥፎ ንግግር ሰላማዊ የሆነን ህይወት ሁሉ ያደፈርሳል። ታጋሽ የሆነን ሰው ሁሉ ይፈትናል። ጥሩ ንግግር ደግሞ በንዴትና በስሜት የጋለን ሰው እንኳ ቀዝቀዝ እንዲል ያደርጋል። ተስፋ የቆረጠን ሰው ተስፋው እንዲመለስና ደስተኛ እንዲሆን ያደርጋል። በአንዲት መጥፎ ቃል ምክንያት ትዳሩን ያፈረሰ ብዙ ሰው አለ። በመልካምና በጥሩ ንግግሮች የመጣ መልሰው ቀጥ ብለው የሚቆሙበት ሁኔታም አለ። ስለዚህ የሚያቀራርቡ መከባበርን፣ መዋደድን የሚገልጹ ቃላቶችን ልትጠቀም ይገባታል ሴት ልጅ። ነቢዩ ሰላቱ ወሰላም ጀሀነም ላይ ሴቶችን በብዛት አየሁኝ ሲሉ ለምንድን ነው ሴቶች ጀሀነም ላይ የበዙት ሲባሉ እርግማንን ታበዛላችሁ፣ መልካም ውለታን ትክዳላችሁ ብለዋል። እነዚህ ሁለቱም የምላስ ጣጣዎች ናቸው። ሰዎች የሚራገሙት የሚሳደቡት በምላሳቸው ነው። ውለታን የሚክዱትም ብዙ ጊዜ በምላሳቸው ነው። ካንተ ምን መልካም ነገር አይቼ ያውቃለሁ የሚሉት። ሴት ልጅ ከባሏ ጋር ንግግሯ ያማረ ሊሆን ይገባል። በአደብ በስርዓት ልትናገር ይገባታል። እንደዚሁ ደግሞ ከፊቷ ፈገግታ ሊጠፋ አይገባም። ነብዩ ሰለላሁ ዐለይሂ ወሰለም ወንድምህ ፊት ላይ ፈገግ ማለት ለአንተ ሰደቃ ነው ብለዋል። ፊቶች ፈገግ ሲሉ ልቦችም አብረው ከፈት ይላሉ። ፊቶች ሲጨፈግጉ ልቦች ይዘጋሉ። ይበልጥ ደግሞ ሴት ልጅ የባሏን ልብ ከምትማርክባቸው ነገሮች አንዱ ፈገግታ እንደሆነ ልታውቅ ይገባታል። መልኳ እንኳ ያን ያክል ውብ ባይባል ለባሏ ፈገግ ምትል ከሆነ፣ ንግግሯን የምታሳምር ከሆነ ባሏ ይወዳታል። ውጫዊ ውበት አደብና የውስጥ ውበት ካልታከለበት በስተቀር ጠንካራና አስተዋይ የሆነን ወንድ ሊስብና ሊያሸንፍ አይችልም። አቅል የሌለውና የአስተሳሰብ ብስለት የሌለው በሚያየው ውጫዊ ውበት ሊታለል ይችላል። ውጫዊ ውበት የሚሄድ ነው፣ የሚጠፋ ነው። የሚያኮራውና የሚያስቀና ውበት የውስጥ ውበት ነው፣ የአኽላቅ መሟላት ነው። ስለዚህ ሴት ልጅ ከባሏ ጋር ያላት ግንኙነት ያማረ እንዲሆን፣ ቤቶች ደስተኛ እንዲሆኑ ንግግሯን ማስተካከል አለባት። ንግግር ቃላት መምረጥ አለባት። የባሏን ልብ የሚነካ፣ ቀልቡን የሚሰብር፣ ውለታውን እንደ ካደች የሚያሳይ ንግግር መናገር የለባት። እንደዚሁ ከዚሁ ጋር ተያይዞ ንጽህናዋን የምትጠብቅ፣ አለባበሷን የምታሳምረን፣ አይኑ ወደ ሐራም እንዳይሄድ የምታደርገውን ሴት ይፈልጋል። ሴት ልጅ ለየት ባለ መልኩ ከባሏ ከምትፈልጋቸው ነገሮች አንዱ ባሏ እንዲሰማት፣ እንዲያደምጣት፣ ጊዜ ሰጥቶ እንዲያናግራትና እንድትሰማው እንደምትፈልገው ሁሉ ከዚህ ተመሳሳይ በሆነ መልኩ ወንድ ልጅ ከሴት ልጅ ጥሩን ነገር ማየት ይፈልጋል። ጥሩ ለብሳ ንጽህናዋን ጠብቃ ሲወጣ ሲገባ ሲያያት ደስ የምትለው ሆና ማግኘት ይፈልጋል። የዛ ነቢያችን ሰለላሁ ዐለይሂ ወሰለም ጥሩ የትዳር አጋር ምን አይነት ሴት እንደሆነች ሲናገሩ ምዕራባውያንን ሁሉ ያስደነቀ ንግግራቸው ላይ ጥሩ ሴት ማለት፣ ጥሩ የትዳር አጋር ማለት ባሏ ሲያያት ደስ የምትለው፣ ሲያዛት የምትሰማው እሺ የምትለው፣ ከሷ ሲርቅ ቤቱን፣ ንብረቱን፣ ክብሩን የምትጠብቅ ሴት ናት ብለዋል በማዕና አልሐዲስ። ስለዚህ ሴት ልጅ በየትኛውም ሰዓት ላይ የባሏ አይን እሷ ላይ በሚያርፍበት ጊዜ ደስተኛ እንዲሆን ወደ እሷ እንዲሳብ ልታደርግ ይገባታል። ይሄ በዲኑ የሚወደደው የሚፈቀደው ነው። ብዙ ጊዜ ሴቶች ይሄን ጎን ቸላ ብለው አላህን የማይፈሩ የዲን ድክመት ያለባቸው ሜዳ ሲወጡ ገበያ ሲሄዱ ኃላፊ አግዳሚው እንዲያያቸው የሚችሉትን ሁሉ መዋቢያ ይጠቀማሉ። ይሄን እንኳን የማያደርጉ ሒጃብ የሚያደርጉ ከባላቸው ሲሆን በዚህ ጉዳይ ክፍተት እንዳለባቸው የሚታሙ፣ ለሰርግና ለመሰል ነገሮች ወደ እህቶቻቸው ሲሄዱ ለረጅም ሰዓት ራሳቸውን ሙሉ ለማድረግ እንደሚጥሩ በብዛት ይነገራልና ሴት ልጅ ብልህ ከሆነች ከማንም በላይ ራሷን ማስዋብ ያለባት ለባሏ ነው። ምክንያቱም አብሯት የሚኖረው ባሏ ነው። ደስታው ደስታዋ የሚሆነው ባሏ ነው። ውጭ ያለው ጊዜያዊ ደስታ ነው። ወሀከዛ ወንድ ባል ከሚስቱ ከሚፈልጋቸው ነገሮች አንዱ ሚስጥሩን እንድትጠብቅለት ይፈልጋል። ከባለቤቱ ጋር ብዙ ነገሮችን ሊያወራ ይችላል። ዛሬ ከሷ ጋር ያወራውን በማግስቱ ሜዳ ላይ ውጭ ላይ የሚሰማው ከሆነ ከዛ በኋላ ለባለቤቱ ግልጽ መሆን ይከብደዋል። ለተንኮልና ለክፋት የተደረገም ሊመስለው ይችላል። በዚህ በር ሸይጣን ገብቶ ቤቱን ይበጠብጣል፣ ሰላምን ያደፈርሳል። ስለዚህ ሸሪዓችን ሴት ልጅ የባሏን ሚስጥር እንድትጠብቅ መክሯል። የባሏን ሚስጥር ማውጣት የለመደች ሴት ትዳሯን የሚያፈርስ ነገር ላይም ልትወድቅ ትችላለች። ከባሏ ጋር የምታደርጋቸው የምትሆናቸው ነገሮችን ለሌላ ሰው ካወራች አደብ በሌለው ሰው አማካኝነት ይህ ምስጢር ወደ ባል ከደረሰው ደጋግሞም ከነገረው በተለይ አልጋ ላይ ጓዳ ላይ የሚደረጉ ነገሮችን የምታወጣ ከሆነ ከኔ የምታደርገውን ከኔ የምትሆነውን እንዴት አወቀ የሚል ጥያቄ ውስጡ ላይ እንዲመላለስ ያደርገዋል። ከዛ በኋላ ባለቤቱ እንዲጠረጥር ወዳልሆነ እርምጃና ውሳኔ እንዲሄድ ያደርጋልና ሴት ልጅ ከባሏ ጋር የምታወራውን ነገር እዛው ልታስቀር ይገባታል። መናገር ካለባትም የግድ ሆኖ ከተገኘ አሳውቀው አስፈቅደው ሊሆን ይገባል። እንደ ቀላል የተወራ ወሬ አየር ላይ ከተበተነ በኋላ መሰብሰቡ ከብዶ የትዳር ህይወት እንዲበተን ልጆች እንዲበተኑ ያደርጋል። ወሀከዛ ባል ከሚስቱ ከሚፈልጋቸው ነገሮች አንዱ ማመስገንና ማወደስን ይፈልጋል። በሚያደርግላት መልካም ነገሮች ለህይወታቸው በሚከፍለው ዋጋ ደስተኛ ልትሆን በግልጽ ልታመሰግን ይገባታል። ጥቅሙ ምንድነው? ማድረግ ያለበትን አይደለም ወይ ያደረገው የሚል ጥያቄ ሊነሳ ይችላል። በሚያደርገው መልካም ነገር እንዲቀጥል ያበረታታዋል። ተጨማሪ መልካም ነገሮችንም እንዲያደርግ ያነሳሳዋል። ሸሪዓዊ ግዴታም ጭምር ነው። ሴት ልጅ ባሏ ጥሩን ነገር ሲያደርግላት ማመስገን አለባት። ኢማሙ ነሳኢና ሌሎችም በዘገቡት ሐዲስ ነቢያችን ሰለላሁ ዐለይሂ ወሰለም لا ينظر الله إلى امرأة لا تشكر لزوجها وهي لا تستغني عنه ብለዋል። ከባሏ ተብቃቅታ መኖር የማትችል ከመሆኗ ጋር በሱ ስር ከመኖሯ ጋር ባሏን ማታመሰግንን ሴት አላህ ተባረከ ወተዓላ የቅያም ቀን በረሕመት አይኑ በእዝነት አይኑ አይመለከታትም ብለዋል። ወንጀል ነው ማለት ነው። አኺራ ላይ አላህ አያቸውም የሚባለው ብዙ ጊዜ የተለያዩ ወንጀሎችን የሚሰሩ ሰዎችን። ወከዛሊክ በሌላ ቡኻሪ አደበል ሙፍረድ ላይ በዘገቡት ሐዲስም የተለያዩ መልካም ውለታዎች የተደረጉላቸው ሰዎች የሚክዱትን አይነት ክህደት ተጠንቀቁ አሉ ነብዩ ሰለላሁ ዐለይሂ ወሰለም። ምንድነው እንዲህ አይነቱ ክህደት ሲሏቸው ምናልባት ከሴቶች መሃል አንዷ ለረጅም ጊዜ ትዳር አጥታ ወላጆቿ ቤት ቆይታ ከዛ በኋላም አላህ ተባረከ ወተዓላ ትዳር ሰጥቷት ሲያበቃ ከባሏም ልጅ ሰጥቷት ሲያበቃ በሆነ ምክንያት አንድ የተቆጥታ ከዛ በፊት የተደረገላትን መልካም ውለታ በሙሉ ትክዳለች። ማ ረአይቱ ሚንከ ኸይረን ቀጡ፣ ካንተ አንዳችን መልካም ነገር አይቼ አላውቅም ትላለች። ይሄ ነው የባለጸጋዎች ክህደት የሚባለው ብለዋል። በቀላሉ ትዳር ያገኘችን ይህ ሐዲስ አይመለከትም አይባል። እንደው ይበልጥ ይሄ የሚመለከተው ትዳር አጥታ ተቸግራ የነበረች ሴትን ነው ቢባልም ማለት ነው። ምክንያቱም ሌሎች ሐዲሶች አሉ የትኛዋም ሴት ባሏን ማመስገን እንዳለባት የሚያመላክቱ። ስለዚህ በትንሹም በትልቁም ባሏን ልታመሰግን ይገባታል። ይሄኔ ለቤቱ ትኩረት ይሰጣል። ለቤቱ ብሎ ለትዳሩ ብሎ በሚያደርጋቸው ነገሮች ደስተኛ ይሆናል። ቀን ከሌሊት ለቤቱ ብዙ ነገር ከማድረጉ ጋር አንዴ የምስጋና ቃልን የማይሰማ ወንድ በሚያደርገው ነገር ደስተኛ አይሆንም። በቀጣይም ለማድረግ አይነሳሳም። ቢደረግላትም ባይደረግላትም ያው ናት፣ ዝም ብላ ታለቃቅሳለች ይላሉ። የተለያዩ የሽምግልና አጋጣሚዎች ላይ የሚሰሙ ሁኔታዎች አሉ። ወከዛሊክ ማመስገኑ ሲሰጥ ብቻ መሆን የለበት። መስጠት የፈለጉ አቅም አንሷቸው መስጠት የማይችሉ አሉ። ሰብር በማድረጋቸው ህይወታቸውን ለማሻሻል በመታገላቸው ሊመሰገኑ አይዞህ ሊባሉ ይገባቸዋል። ይህ ብርታት ይሆነዋል። ቀን ላይ የሚደርሱበት ጫናዎችን ሁሉ እንዲቋቋም ያግዘዋል። ለትዳር ህይወቱ ተቸግሮ ለፍቶ ደክሞ አምጥቶም ብዙ ነገር አድርጎም እቤት ውስጥም ደግሞ ያደረገው ነገር ማይታወቅለትና ማይመሰገን በተቃራኒ ሁሉ የሚካድ ከሆነ ካንተ ምን አይቼ አውቃለሁ የሚባል ከሆነ አንዳንድ ግጭቶች ሲፈጠሩ ሞራሉ እንዲጎዳ ያደርገዋል። በታሊ በህይወቱ ደስተኛ እንዳይሆን ቤቱን እንዲጠላ ሰበብ ሊሆን ይችላልና ወንድ ልጅ ከሴት ከትዳር አጋሩ ከሚፈልጋቸው ነገሮች አንዱ ማመስገን ማወደስ እንደሆነ በማወቅ ይሄን ልትጠቀም ይገባታል። አስተዋይ የሆነች ሴት የራስን ህይወት ከሌሎች ማነጻጸርን መተው፣ ባሏ ለሱ የሚያደርገውን እንደ ትልቅ ቆጥራ አመስግና መቀበል የብልህ ሴት መለያ ነው። ወንድ ልጅ የሚፈልጋት ሴት መገለጫ ነውና ባልሽ የሚፈልግሽ አይነት ሴት ለመሆን እነዚህና መሰል ነገሮችን ልታሟይ ይገባሻል። እሱ ምንም ካለማጉደሉ ጋር የሚችለውን ሁሉ ከማድረጉ ጋር ሁሌ ማማረር፣ ያገኙትን ነገር መናቅ፣ እነገሌ እንደዚህ ያደርጋሉ እንዲህ ይኖራሉ፣ ለምንድነው ሁሌ እኛ እንደዚህ የምንሆነው እያሉ የንጽጽር ህይወት መኖር ለትዳር አይበጅም። ክፍተት ካለበት ስንፍና ካለበት መምከር ማስመከር ነው። በተረፈ የሚችለውን ከማድረጉ ጋር ሁሌ መተቸት፣ መውቀስ፣ የሚያደርገውን ነገር መናቅ፣ የራስን ህይወት ከኛ የበላይ ከሆኑት ጋር ማነጻጸር ተገቢ አይደለም። በሸሪዓም ክልክል ነው። ነቢያችን ሰለላሁ ዐለይሂ ወሰለም በአዱንያ ጉዳይ ከኛ በታች ያሉ ሰዎችን እንድናይ፣ በዲን ጉዳይ ከኛ በላይ ያሉትን እንድናይ መክረውናል። ይሄ ማድረጋችሁ የአላህን ጸጋ እንዳትንቁ ያደርጋችኋል ብለዋል። ወሀከዛ ወንድ ከሴት ልጅ ከትዳር አጋሩ ከሚፈልጋቸው ነገሮች መሃል አንዱ ቤቱን እንድታሞቅለት፣ ልጆቹን በአግባቡ እንድትይዝለት፣ ቤተሰቡን፣ ወላጆቹን፣ ዘመዶቹን እንድታከብርለት ይፈልጋል። ባላቸውን ወደው የባላቸውን ቤተሰቦችን የሚጠሉ አሉ። ባላቸውን ምንም ከኔ አትለይ የሚሉ ነገር ግን ቤተሰቦችህን አይናቸውን እንዳላይ የሚሉም አሉ። ይሄ ሞኝነት ነው። ከቤተሰቡ ከስጋው ለመነጠል መሞከር የሱ ልብ እንዲንጠለጠል ማድረግ ነው። ብለህ ሴት እሷ እንኳ ባትወዳቸው እንዳይወደዱ የሚያደርጉ ባህሪዎች እንኳ ቢኖሩባቸው የባሏ ቤተሰቦች ለባሏ ስትል ታከብራቸዋለች፣ ትቀርባቸዋለች፣ ታቀርባቸዋለች በሸሪዓው አደብና ገደብ መሰረት። ወሀከዛ ልጆቹን እንድትንከባከብለት ጤንነታቸውን፣ ንጽህናቸውን እንድትጠብቅለት ይፈልጋል። ይህ ሁሉ የሚሳካው ደግሞ ቤቷን ስታሞቅ ቤቷን ስታስተካክል ነውና ቤትን ማሞቅም ብዙ የራሳቸውን ቤት ወና ባዶ ቀዝቃዛ አድርገው የዘመድን የጎረቤትን ቤት የሚያሞቁ የትዳር ምንነት ያልገባቸው ሴቶች አሉ። ጠዋት ባሏ ለስራ ሲወጣ ተከትላ ትወጣለች።
ቀኑን ሙሉ ሌላ ቦታ ውላ ማታ ምሽት ላይ እሱ ሊገባ ሲል ትንሽ ደቂቃዎችን ቀደም ብላ ትገባለች። መሀል ላይ መጥቶ የሚያጣበት ሁኔታ አለ። ቀደም ብሎ የሚመጣበት ሁኔታ ሊኖር ይችላል። የራስን ቤት ወና አድርጎ የሌሎችን ቤት ማሞቅ ሞኝነት ነው። ከዚህ በተያያዘ ወንድ ልጅ ከሴት ልጅ ከሚፈልጋቸው ነገሮች መሃል አንዱ ቤቱ እንዲከበር ይፈልጋል። ቤቱ የማንም መረጋገጫ እንዲሆን አይፈልግም። ያለሱ ፈቃድ ማንኛውንም ሰው እንድታስገባ ሸሪዓ አይፈቅድም። በተለይ ባል እንዲህ አይነት ስሜት ካለው፣ የውጭ ሰው ሲገባ ደስ የማይለው ከሆነ፣ ከውጭ ሰው አልፎ የራሱ ወንድም ሁሉ የባለቤቱ ወንድምና አጎቶች ሁሉ ሲገቡ ደስ ካላለው ቤቱ ነው መብቱ ነው መጠበቅ አለባት። ሴቶች ወዳሉበት ቦታ ወንድ እንዳይገባ ነብዩ ሰለላሁ ዐለይሂ ወሰለም ሲከለክሉ አራአይተል ሐምወ ብሏቸዋል። አንዱ የባል ዘመዶችስ ቢገቡ እንዴት ነው ሲላቸው ይሄማ ሞት ነው ብለውታል። ባል ሲወጣ የባል ወንድም ቀስ ብሎ ገብቶ ሐራም ላይ የሚወድቁበት ዝምድና ያላቸው በመሰረቱ የሚታመኑ የሆኑ እነሱ ቢገቡ ችግር የለውም የሚባሉ ገብተው ነገር ግን ሸሪዓ የሚጣስበት ሁኔታ አለ። እንዲህ አይነቱ ባል ቢወድም ባይወድም ሴት ልጅ ልትፈቅድ አይገባትም። የባል ወንድሙ አጅነቢ ነው። የባል አጎቱ አጅነቢ ነው። ከባል ጋር በተያያዘ አጅነቢ ማይሆነው የባል አባቱ፣ የአባቱ አባት ካለ አያቱ፣ ቅድመ አያቱ፣ እንደዚሁ ደግሞ ከሌላ ሴት የወለዳቸው ልጆች ካሉት እነዚህ ልጆቹ ናቸው አጅነቢ ማይሆኑት። ከዛ ውጭ ያሉ የባል ዘመዶች ወንድሞቹ፣ የወንድሞቹ ልጆች፣ አጎቶቹ፣ የአጎት ልጆች አጅነቢዮች ናቸው። የእህቱ ባል ነው ምን ችግር አለው ሁሉ የሚሉ አሉ። ጭራሽ ርቀው ሄደው ማለት ነው። ይህ ባል ባይፈቅድም ቢፈቅድም ሸሪዓ የማይፈቅደው ነገር ነው። ሸሪዓው እንኳ ቢፈቅድ መስፈርቱ እንኳ ተሟልቶ ቢሆን እሱ የማይፈቅዳቸው አይነት ሰዎች ሆነው ቤት ቢመጡ እሱ ካልፈቀደ አለማስገባት ነው። ወንድ ብቻም አይደለም ሴትም ጭምር ብትመጣ እሱ ካልፈቀደ የጸባይ ችግር አለባት፣ ቤቴን ታበላሻለች፣ ያንቺን ጸባይ ትቀይራለች፣ ዲንሽን ታደክማለች ብሎ አሳማኝ ምክንያቶችን ጠቅሶ እገሊት አትግባ እገሌ አትግባ ካለ እሺ ልትል ይገባታል። በጣም የከፋውና አላህ ዘንድም የሚያዋርደው የትዳር ህይወትንም የሚያናጋው ብሎም የሚያፈርሰው የባልን መውጣት ጠብቆ ለሐራም ወንድ ቤት ማስገባት ነው። ይሄ ባለንበት ጊዜ ሐቂቃ በጣም የሚያሳዝን ከመሆኑ ጋር እየተስፋፋ መጥቷል። አላህ አክብሮ አሳል ትዳር ሰጥቶ አሳል የጌታዋን የሐያን መጋረጃ ለመቅደድ አላህን ለማስቆጣት ወንድ ምታስገባለች። አንዲት ሴት ሐላሏ ካልሆነ ባዕድ ከሆነ ወንድ ጋር ተነጥላ አትቀመጥም፣ ሶስተኛው ሸይጣን ቢሆን እንጂ ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ባለትዳር የሆነች ሴት ደግሞ እንዲህ አይነት እርኩስ ቆሻሻ ተግባር ላይ ስትወድቅ ጥፋቱና ቅጣቱ ዱንያዊና አኼራዊ መዘዙ የከፋ ነው የሚሆነው። ዚና በራሱ ሐራም ያገባች ሴት ጋር ሲሆን ያባወራው የባሏ እዛው የገዛ ፍራሹና ቤቱ ላይ ሲሆን እጥፍ ድርብ ድርብርብ ጥፋት ይሆናል። ይሄን የሚያደርገው ዘመድና የሚታመን አማና ይጠብቃል የሚባል ሰው ሲሆን እጅግ በጣም የከፋ ይሆናል። ቡኻሪ፣ ኢብኑ ሒባን ከነብዩ ሰለላሁ ዐለይሂ ወሰለም ባስተላለፉት ሐዲስ ስለ ሶስት ሰዎች ያጠይቃሉ። አኼራ ላይ ስለሚጠብቃቸው ቅጣትና ውርደት ያጠይቃሉ። ከዚህ አንዱ ወምራአቱን ጋበ ዐንሃ ዘውጁሃ ቀድ ከፋሃ ሙእነተ ዱንያ ፈተበረጀት በዕደሁ ፈላ ተሰል ዐንሁም ብላ። ሶስት አኼራ ላይ ክፉኛ ቅጣት ከሚጠብቃቸው ሰዎች መሃል አንዱ ባሏ የሚያስፈልጋትን ነገር ሁሉ አሟልቶ ሳለ ልክ እሱ ሲወጣ የተገላለጠች፣ ራሷን ለሌላ ወንድ አሳልፋ የሰጠች፣ ሸሪዓ ማይፈቅደውን ድርጊት ያደረገች የሆነች ሴት ስለሷ አትጠይቅ ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። በሐላል ያልረካና ያልተብቃቃ በሐራም መቼም ሊብቃቃ አይችልም። መቼም በሐራም ሊረካ አይችልም። ስለዚህ እዚህ ደረጃ እንኳ ባይደርስ ሴት ልጅ የራሷን ቤት የትዳሯን ጎጆ ባሏ በሚፈልገው መልኩ ልትይዝ ልትመራ ይገባታል። ባሏ የሚጠላውን ነገር አላህ የሚጠላውን ነገር ከቤቷ ልታርቅ ይገባታል። እነዚህና መሰል የሆኑ ባል ከሚስቱ የሚፈልጋቸው ነገሮችን ሴት ልጅ ልታውቅ ልትጠብቅ ይገባታል። ሴት ልጅ ከወንድ የምትፈልጋቸው ነገሮችን ባለፈው ደርሳችን ጠቅሰናል። እዚህ ውስጥ ከተጠቀሱ የሚሆን ሌሎች የጋራ የሚባሉ የትዳር ህይወትን በሰላም የሚያቆዩ ፍላጎቶችም አሉ። መዋደድ፣ መተዛዘን፣ መከባበር፣ የተፈጥሮ ፍላጎትን ማርካት መሰል የሆኑ የጋራ ፍላጎቶች አሉ። ይሄን ሁሉ ማሟላት የምንችለው ልብ ክፍት ሲሆን፣ መልካም ግንኙነት ሲኖር፣ መወያየት መነጋገር ስንችል። ይህ እንዳለ ሆኖ መጨረሻም ምንም እንኳ ወንድ የሚፈልጋት እንዲህ አይነት ሴት ናት፣ ሴት የምትፈልገው እንዲህ አይነት ወንድ ነው፣ ወንድ ከሚስቱ ይሄን ይፈልጋል፣ ሴት ከባሏ ይሄን ትፈልጋለች ቢባልም ሙሉ ሆኖ የተፈጠረ ማንም የለም። ጉድለቶች ይኖራሉ። እነዚህ ነገሮችን ያሟላ ከነዚህ ውስጥ 50፣ 60፣ 70% የምታገኝበት ወይም የምታገኝባት የትዳር አጋር ካለችህ ካለሽ አልሐምዱሊላህ ልትሉ አላህን ልታመሰግኑት ይገባል። አማ 100% የምፈልገውን ነገር ሁሉ የሚያሟላልኝ የምፈልገውን ሁሉ የምታሟላልኝ ነው የምፈልገው ያለ ጀነት ይግባ። ጀነት ለመግባት ዒባዳ ላይ ጠንከር ይበል እንጂ የዱንያ ህይወት የደፈረሰ ህይወት ነው። ባህር ውስጥ የእሳት ፍም እንደመፈለግ ነው። ዱንያ ላይ ሁሌ ደስታን መፈለግ፣ ሙሉነትን መፈለግ። ውሃ ውስጥ ፍምን ማግኘት እንደማይቻለው ሁሉ ዱንያ ላይም እንደዚሁ በሁሉ ነገር የተሟላ ደስታን ማግኘት አይቻልም። ተቃራኒ ነገሮች ስለሆኑ ውሃና እሳት ተቃራኒ እንደሆኑት ሁሉ ዱንያና ሙሉ ደስታም ተቃራኒዎች ናቸው። ነገር ግን ተቀራራቢ የሆነ አንጻራዊ የሆነ ደስታን ልናገኝ እንችላለን። ሸሪዓን ሙሉ በሙሉ በተገበርን ቁጥር፣ መብትና ግዴታችንን ባወቅን ቁጥር ደስታችን የሞላ የሞላ ይሄዳል። የአዱንያው ደስታ ለአኼራ ደስታ ያቀብለናል። እዚህ ዱንያ ላይ ህይወታችን ከደፈረሰ፣ እንቅፋቶች፣ ችግሮች ከበዙበት፣ ግጭቶች ከበዙበት፣ ትዳር ህይወትን የሚያናጉ ነገሮች ላይ ቸልተኞች ከሆነን የአዱንያ አዛብና ስቃይ ውስጥ መኖርን ያስከትላልና ይህ እንዳይሆን ባለችን አጭር የአዱንያ ህይወት ላይ አንዱ ሌላኛውን ጠቅሞ አንዱ ለሌላኛው የደስታ ምንጭና ሰበብ ሆኖ ልንኖር ይገባናል። ከሰዎች ሁሉ ጥሩ ሰው ማለት ሰዎችን የሚጠቅም ሰው ነው ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ከሰዎች ሁሉ ይበልጥ ልንጠቅም የሚገባ ደግሞ የትዳር አጋራችን ነው። ባል ሚስቱን፣ ሚስት ደግሞ ባሏን፣ ወላጆች ልጆቻቸውን፣ ልጆች ወላጆቻቸውን። هذا والله تعالى أعلم። ለዛሬ በዚህ እናበቃና ሳምንት ኢንሻአላህ ተዓላ ደጋግ ቀደምቶች ወላጆች ልጆቻቸውን ሲድሩ ልጆቻቸውን ምን ይመክሯቸው ነበር? አንዳንድ ቀደምት ባሎችስ ለሚስቶቻቸው ምን ይመክሩ ነበረ የሚልን ነጥብ እንዳስበት ትምህርት ይኖረናል። ወሰላሙ አለይኩም ወረሕመቱላህ ወበረካቱ።